ሰላም ተመልካቾቻችን፣ ዛሬ ጠያቂው ሲጠየቅ እንግዳ ሆኜ የሀገሬ ቴሌቪዥን የመጣሁት ሄኖክ ስዩም ወይም በቅጽል ስሜ ተጓዡ ጋዜጠኛ የምባለው ነኝ። ከዚህ ሰዓት ጀምሮ እንግዲህ የምጠየቀውን እየመለስኩ ከወንድሜ ጋዜጠኛ ቦጋለ ጋር አብሬ ቆይታ አደርጋለሁ። አብራችሁን ቆዩ።
እንኳን ሰላም መጣልኝ የኒታ።
እንኳን ደህና ቆያችሁ።
አመሰግናለሁ በጣም። እንዴት ነው ፕሮግራም ጠፍቶብህ ያውቃል? ከዚህ በፊት ብዙ ቦታ ተጉዘህ መጥተህ?
አዎ፣ ፕሮግራም ጠፍቶብኝ ያውቃል። እቃም ሳልይዝ ወስጄ አውቃለሁ።
እሺ።
ፕሮግራም ጠፍቶብኝ የሚያውቀው በጣም የማይገኝ ሩቅ ገዳም ሄጄ በጣም አድካሚ የሚባል ቀረጻ ከቀረጽኩ በኋላ፣ ምክንያቱም አሁን የቦታውን ሁሉ ስም አልናገርም፣ ምክንያቱም እነሱ የተቀረጸው እንደተላለፈ ነው የሚያስቡት እና እዚህ ከመጣ በኋላ hard disk ወደቀ። የወደቀው hard disk recover የሚባለው ነገር ሲደረግ ብዙ ተደከመ ተደረገ። በአጋጣሚ ግን የዛን ፕሮግራም ፋይል ማግኘት አልተቻለም። እንደ ጠፋ የታወቀው edit ሊደረግ ሲል ነው። በጊዜው በወቅቱ የሚያስፈልጉ ፋይሎች ብቻ ነበር የተፈለጉት። ያኛው በኋላ ላይ ሲፈለግ ሳይኖር ቀርቷል። አንዱ የሚያሳዝን ይሄ ነው። አንዱ ደግሞ ሩቅ ቦታ ሄደን እንደዚሁ ተመሳሳይ ተራራውን ከወጣም በኋላ ቦርሳዎቻችን ስንፈታታ የካሜራ ባትሪ አልያዝንም። ይህም በጣም የሚገርም አጋጣሚ ነው እና እንደዚህ አይነት አጋጣሚዎች ያጋጥማሉ።
ሄኖክ እንግዲህ እንዳልከው ቅድም ተጓዥ ጋዜጠኛ የሚል ቅጽል ስም አለ። መጓዝ ነው፣ መጓዝ መጓዝ መጓዝ። ምናልባት ከተማ ውስጥ በእግር መሰለኝ የምትጓዘው።
አይ፣ ከዚህ በፊት ይመስለኛል አትሌት ኃይሌ ገብረስላሴ መሰለኝ የመኪና ታሪፍ ማሻሻያ የከተማ ውስጥ ትራንስፖርት ዋጋ ሲገለጽ እስከ 1.5 ኪሎ ሜትር ይሄን ያህል ሲባል ሰማና ሰው ምን ሆኖ ነው 1.5 ኪሎ ሜትር በታክሲ የሚሄደው አለ። እና አጭር ርቀት ብዙ ጊዜ አልሄድም። ዞሮ ዞሮ በቀን ውስጥ በትንሹ 5 ኪሎ ሜትር መሄድ አለብኝ ብዬ አምናለሁና ከተማ ውስጥም በአማካኝና ያችን ልታጣጣ የምትችል ነገር አደርጋለሁ።
ከተማ ውስጥም
ለምሳሌ ምሳ ከበላው በኋላ ቡና ወደምጠጣበት፣ ቡና ከምጠጣበት ወደምሳፈርበት፣ በራይድ እንኳን ስንቀሳቀስ ስደውል አጠገቤ ድረስ ሳይሆን የማስመጣቸው የሆነ እኔም ትንሽ ሄጄ እንደዚህ ነገር ነውና ይሄ ልምድ ጥሩ ይመስለኛል ለጤንነት።
መጓዙ ከተማ ውስጥም ጭምር ነው።
አዎ፣ ለምሳሌ ማታ ማታ አዲስ አበባ ከሆንኩኝ ከንባብ ላይ ወይም ደግሞ ከስራ ላይ እነሳና ቢያንስ 2 ኪሎ ሜትር የምትሆን ደርሶ መልስ እሄዳለሁ። የ4 ኪሎ ሜትር ማለት ነው እንደ walk። የተለየ ታምር ካልሆነ በስተቀረ ይሄንን አደርጋለሁ።
ከአድናቂዎች ሚዲያ ከሚያውቁ ሰዎች ምናልባት መንገድ ላይ ምን ሆነ ነው የሚል ነገሮች አይኖሩም አንዳንዴ?
አው ሰው ምንድነው አየት ያደርግና አንደኛ አሁን የኔ አይነት ሰውነት ለመናገር መኪና ሲነዳ ስታየው ነው የምደነግጠው እንጂ በእግሩ ሲሄድ በቴሌቪዥንም የምታየው በእግሩ ሲሄድ ነው፣ በአካልም የምታየው በእግሩ ሲሄድ ነው እና ብዙ አያስደነግጥም። ግን ሰው ዞር ብሎ ያህል ዞሮ ዞሮ ለምሳሌ ማታ ማታ ስር ሲሄድ ብዙ ጊዜ ማታ ማታ ይሄዳሉ። ቢያንስ አዲስ አበባ ከሆንኩኝ አንድ ሳምንት አዲስ አበባ ብሆን 5 ቀናት የማታ walk ይሄዳሉ እና ያንን ሰዓት አረማመዴ ጣደፍ ያለን የሚሆነው ለዝም ያው exercise ስለሆነ ማለት ነው። ስለዚህ ያ ልምድ አለ።
በጣም አሪፍ። አንዳንድ ፎቶዎችን እያየው አንዳንዶቹ እሱ ነው፣ አንዳንዶቹ የልጆቹ ነው ፎቶ የሚሉኝ አሉ። ሻማ እያበራ ኮፍያ ያደረገ ሕፃን ልጅ ያለውና
አይገር እንትን ነው፣ አጋጣሚ ነው። የሚገርም ነገር እኔ ለመጀመሪያ ጊዜ ሰዎች የልጅነት ፎቶቸውን ይለቃሉና እኔም የልጅነት ፎቶ አለኝ። በአጋጣሚ ወይ ቤተሰቦቼ ሳንቲሙን ወይ እውቀቱ አልነበራቸው ይሁን አላቅም። ብዙዎቹ እስከ 6 ዓመት አካባቢ ያሉ ፎቶዎች black ናቸው። Color የዛን ጊዜ ሳይኖር ቀርቶ ይሁን አላቅም። አሁን ሰሞኑን እንደዚህ ለጥፌ color ያኔ የለም ምናምን ነገር ስል ምንጣፍ መኖሩ ራሱ ይገርማል ምናምን ብሎ አንድ ሰው ከስር በጣም አርቆኝ ነው እኮ። 1975 ነው የተወለድኩት። አዲስ አበባ ነው የተወለድኩት። እንደምታውቀው አዲስ አበባ ብዙ ጤና ተቋማት አሉ። ብዙ የአዲስ አበባ ሰው እንደው እድሉ ጠባብ ነው በልምድ አዋላጅ ለመወለድ እና የልደት ሰርተፍኬትም ይኖረዋል። ግን ዋናው ነገር ምንድን ነው መሰለ፣ እነዛን ፎቶዎች ከዛ በኋላ ሳያቸው ለምሳሌ የዛን ጊዜም የሀገር ባህል ልብስ በጣም ደስ ይለኝ ነበር።
ያኔ እናቴን የገዛችው።
አሁን
አሁን እኔ ነኝ። የዛን ኮፍያዋ ግን አንድ ሰው ነው እንዴ እቺ ኮፍያ በቃ ዕጣ ፈንታ ነው ማለት ነው ምናምን። ዞሮ የኔና የኮፍያዋ ግንኙነት ሁለት ነገር ነው። አንደኛ እንደምታውቀው የጉዞ ህይወት ስለሆነ የስራችን ጠባይ በምትንቀሳቀስበት ሰዓት ፀሐይና ንፋስ ይከላከላል። ሁለተኛው ጉዳይ በተለይ ጫካ ውስጥ አካባቢ ያው አታውቀውም እንግዲህ ግዛት አለ አይደለ? ሁሉ ነገር ግዛት አለው። ያ የሌላ ፍጥረት ግዛት ነው። ስለዚህ ብዙ ጊዜ እባብ ከዛፍ ላይ የመወርወር እድል ካለው ኮፍያ ብታደርግ ይመረጣል እንጂ ከተማ ውስጥ ሁልጊዜ የምታየኝ ሙሉ ልብስ ለብሼ ነው፣ ኮፍያ አላደርግም። እና እዛ ግን በእነዚህ ሁለት ምክንያቶች ነው የማደርገው። ግን አንድ ሰው እቺ ኮፍያ በቃ ጣፈንታ ናት ማለት ነው ምናምን አለ። የዛን ጊዜ እንግዲህ አየህ፣ አጋጣሚ ደግሞ ክብ ኮፍያ ናት።
ተመሳሳይ ነገር አለ።
ብዙ ልጆች ላይ odd ነው አታይም ያንን ነገር እና አስገራሚ ነው።
የሚገርም ነው። ልጅነት ዘነበ ወርቅ ነው።
የተወለድኩት ዘነበ ወርቅ ነው። ዘነበ ወርቅ በ1920ዎቹ አካባቢ የተመሰረተ የአዲስ አበባ አንድ ሰፈር ነው። ቀደምት ነው። ለሰፈሩ መመስረት ምክንያት የሆነው ግርማዊ ቀዳማዊ አፄ ኃይለ ሥላሴ ለስጋ ደዌ በሽተኞች በሚል ያሰሩት በልጃቸው መታሰቢያ በልዕልት ዘነበ ወርቅ ስም የተገነባ ሆስፒታል ነው። ያ አካባቢ በጣም ሰፊ ነው። አሁን እንዳሁኑ አሁን ሰፈር ጠባብ ነው። በእኛ ጊዜ ሰፈር ትንሽ ሰፋ ይላል። ለምሳሌ ባንካችን የኢትዮጵያ ንግድ ባንክ በወቅቱ የነበረው ባንካችን እንኳን አሮጌው አይሮፕላን ማረፊያ አካባቢ ነበር፣ አየር ጤና ቅርንጫፍ በሚል ስም። ከዛ በታች ባንክ አልነበረም እና ባንካችን ካለበት ከአሮጌው አይሮፕላን ማረፊያ ወረድ ብለህ ጀምረህ እስከ አየር ጤና በመካኒሳ በኩል ቆሬን ይዘህ ቻይና ካምፕ በሚባለው አካባቢ የቀድሞውን ብስራት ወንጌል ሬዲዮ ጣቢያ ይዘህ ታቦት ማደሪያ በሚባለው በ3 ቁጥር ወጥተህ እንደዚህ ብቻ ሰፊ ነው እና እዛ አካባቢ ነው ተወልጄ ያደግኩት። ዘነበ ወርቅ በጣም በቀላሉ የወጨጫና የፉሪ ተራሮችን የምታይበት ቦታ ነው። እኔ ልጅነቴን ባሳለፍኩበት አካባቢ በርከት ያለ የደን ሽፋን ነበረው አካባቢው። ከነዚህ አንዱ የቀድሞ ኢትዮጵያ ሬዲዮ ጀርባ የሚገኘው ጫካ ሐዋርያት ጫካ ይባል ነበር በልምድ። ስሙን ግን አይገርምም ምን እንደሆነ አላውቅም። ሐዋርያት ጫካ ይባል ነበር። በኋላ አቶ ቢያዝን የሚባል የቀበሌያችን ሊቀመንበር አለ። እሱ ደን አለማና በጣም ደኑ ጥቅጥቅ ሆነ ብቻ ብዙዎቹ indigenous plant ኦች ነበሩ። ከዛ ቢያዝን ቤርጎ ተባለ። ከዛ ሌላው የአለርት ሆስፒታል ጀርባ የነበረው ጫካ ነው። አቡነ አረጋዊ ቅዱስ ገብረ ክርስቶስ ቤተክርስቲያንም ተመሳሳይ ዛፎች አሉት። በተለይ መካነ መቃብሩ አካባቢ ዛፎች አሉት። የዋንዛ ዛፎች፣ ዶቅማዎች፣ ረጃጅም ጥዶች፣ ወይራዎች አሉና ዞሮ ዞሮ እንደዚህ አይነት አካባቢ ነው። እኛ ልጆች ሆነን ለምሳሌ ችቦ ስንገዛ ብዙ አንቸገርም። ማለት እንደ ሌላው አካባቢ ልጆች ችቦ አንገዛም። ለመስቀል፣ ለቡሄ፣ ለዘመን መለወጫ በአቅራቢያ ወዳሉ ተራሮች እንሄድና ቢያንስ የራሳችንን ፍጆታ ሰብረን እንመጣለን።
ለሽያጭ ራሱ ሊተርፍ ይችላል።
ይሸጣል እንጂ አሁን የኛ ደጅ አካባቢ በጣም ይሸጥ ነበር። የከሴ ችቦዎች በጣም ይሸጥ ነበር እና እነዚህ የፉሪና የወጨጫ ተራሮች ከዛ ባሻገር ደግሞ በሚያስገርም ሁኔታ የአንጂሶና የአቃቂ ወንዞች፣ አንጂሶ እኔ የተወለድኩባት ቤት ጀርባ የምትገኝ ወንዝ ናት። ብዙ ጓደኞቼ አንጂሶ ዋኝቻለሁ እላቸዋለሁ። ከዛ አንጂሶን ሳሳያቸው በቃ በቁማቸው በሳቅ ይወድቃሉ። በእኔ ጊዜ አንጂሶ ሰው ትወስድ ነበር። አሁን አንጂሶ የለችም፣ የለም ምንም።
ደርቋል። አሁን
እዚህ ነው የዋኘሁት። ሰው ሲወስድ አውቃለሁ። ሰው ሲሞት አውቃለሁ። በጣም ኃይለኛ ነው። ልጆኜ ራሱ በቅዠቴ አንጂሶ በጣም ኃይለኛ ሞልቶ በእኔ በተወለድኩበት ቤትና በአንጂሶ መካከል አንድ ግቢ ቤት አለ። ከኛ ቤት ጀርባ ቤት አለ። ከሱ ጀርባ ነው አንጂሶ። ግን በቃ አንጂሶ ሲያጥለቀልቀን ሁሉ ነው የምቃዠው። ያን አይነት ወንዝ በሚያስገርም ሁኔታ የለም አሁን። እና ጓደኞቼን አንጂሶ ነው የዋኘሁት፣ ዋና አንጂሶ የለመድኩ ሰው ነኝ ምናምን እያልኩ ሳወራቸው አንጂሶን የገመቱት እንግዲህ እነሱ እንደነ አዋሽ፣ እንደነ ባሌ፣ ይሄ እንደ ዋይብ ዋቤ አባይ አይነት ነገር አድርገው ነው መሰለኝ። እና ሲመጡ እንጂሶም አልታደልንም፣ በጣም ደርቃ ምንም የለም እና በጣም ይስቃሉ። ግን ይሄ የአካባቢ ለውጥ፣ የተፈጥሮ መጥፋት፣ በሰውና በተፈጥሮ መካከል ያለው ቅራኔ በጣም ትንሹ ማሳያ ነው። እኔ የዋኘሁበትን ወንዝ ለልጄ ማሳየት አልችልም። ይሄ በጣም ያሳዝናል።
ከልጅነት ታሪኮች የማይረሳኝ ሄኖክ ባረኩት ኖሮ ሳላደርግ አለፍኩት ከሚላቸው ነገሮች ውስጥ እረኝነት ነው።
አዎ፣ ለምን መሰለ ማለት ከፊል ነው። አሁን እኔ ያለሁበት አካባቢ ትንሽ እንደሄድክ ገጠሮች ታገኛለህ።
እድሉ እንዴት አላገኘም ብዬ እኮ
ያው የከተማ ልጅ ነኛ። ትንሽ እንደሄድክ ገጠሮች ታገኛለህ። ለምሳሌ እነዚህ ገጠሮች ወጨጫ ልንሳለም እንሄዳለን፣ ረጲ መድኃኒዓለም ልንሳለም እንሄዳለን፣ እናያለን። ከብቶች እዛ አካባቢ ወጣቶች፣ እረኞች ምናምን እናያለን። እና አሁን ሳስበው በተለይ ከገጠሩ የኢትዮጵያ አካባቢ ጋር ያለኝን attachment አስቤ የእረኛን ሕይወት ሳስበው የ13 ዓመት ልጅ የ12 ዓመት ልጅ ቁጥሩ ቀላል የማይባል ከብት ሰጠህ፣ ጠዋት ወጥቶ ማታ ይገባል። የዕለት ገንዘብ ሰብሳቢ ከተማ ውስጥ የምትቀጥረው እኮ አስተማማኝ ዋስ አስመጥተህ መታወቂያ ኮፒ አድርገን በዛ ላይ ሲጎል እየሞላች የእረኝነት ሕይወት ልምምዱ የሚመስለኝ ከፍ ወዳለ ኃላፊነት የሚያበቃ አደራን የመወጣት ከልጅነት ጀምሮ የተሰጠህን ተልዕኮ የመፈጸም ግብ ይመስለኛል። እና እነዛ ልጆች ሳያቸው ጠዋት ከብት ይዘው ይወጣሉ፣ ማታ አንድም ሳይጎልባቸው ይመጣሉ። ይሄ በጣም እንግዲህ ሁለት ነገር ነው ልጆቹ ኃላፊነት ላይ ያለው። አንደኛው ጉዳይ የተሰጣቸው ከብት ምንም ችግር ሳይገጥመው እንዲመለስ ማድረግ መቻል ነው። ሁለተኛው ጉዳይ የተሰጣቸው ከብት ችግር ሳይፈጥር፣ ምክንያቱም ይዘውት ሄደው የአገሬውን ማሳ ቢበላ የአገሬውን እህል ቢያጠፋ ችግር ስላለው ቅጣት ስላለው ይህንን ሁለት ኃላፊነት ተወጥቶ በድል መምጣት መቻል። አሁን ለምሳሌ በልጅነቱ ሁላችንም የቻልናቸው የምናደርጋቸው ልምምዶች አሉ በየራሳችን የምናደርጋቸው። ግን የከተማ ህይወት ከተማ ውስጥ ማደግ አንድ ያጎልብሃል ብለህ ካሰብክና ከጠየከኝ ምን ያጎላል ብዬ አምናለሁ። ይህን የእረኝነትን taste አታገኘውም። እና የእረኝነት ህይወት በጣም ደስ የሚል ነው። እኔ ጥሩ እረኛ በደንብ ከተማረ ከዛ በኋላ ጥሩ ዜጋ መሆን ይችላል ብዬ ነው የማምነው።
እውነት ነው። ምናልባት እዛው ዘነበወርቅ አካባቢ የቤተ ክህነት ትምህርቱንም እናንሳ በዛው አንዳንዴ መሰረት ነው ለብዙ ነገሮችና አንድ አባት አሉ እንደው ከጎንደር አካባቢ የመጡ አባት እንደሆኑ የሚነግሩኝ ሰዎች አሉ። ምናልባት እርግጠኛ አይደለሁም።
ሊቀ ጠበብት አለቃ እሸቴ ጎሹ ይባላሉ።
ከጎንደር ነው መጣጣቸው?
አይ፣ ሰሜን ሸዋ መንዝ አካባቢ
ነው። እስቲ ቤተ ክህነቱ ሁኔታ።
በጣም intellectual ናቸው። እውነት ለመናገር እኔ ሳድግ አጸደ ሕፃናት አልነበረም። ከኛ ቤት የመጨረሻዋ ልጅ ናት። በአቅራቢያችን የሚገኝ መዋለ ሕፃናት ተብሎ የዛን ጊዜ መዋለ ሕፃናት በትርጉም ደረጃ ዥዋዥዌና ሸርታቴ ነው እንጂ የመማር ማስተማሩ ስርዓት በጣም ተቀራራቢ ነው ከቄስ ትምህርት ቤቱ ጋር። ዞሮ ፊደል ያስቆጠሩኝ አባት አምሩ ናቸው። አባት አምሩ ዘነበወርቅ አካባቢ በጣም ብዙ ሰው ያስተማሩ፣ ብዙ ሰው ፊደል ያስቆጠሩ፣ ብዙ ሰው ያበቁ ናቸው። ኃይለኛ ናቸው። አለንጋ አላቸው። ግንኙነታችሁ የሚመሰረተው ፊደል በመቁጠርና በአለንጋ በመገረፍ ነው። በጣም በጣም ኃይለኛ ናቸው፣ ግን ጎበዝ ናቸው። ብዙ ሰው አብቅተዋል። ከዛ ፊደል ከጨረስኩ በኋላ ከፊደል በኋላ ይሄ ውዳሴ ማርያም፣ ንባብ ምናምን ምናምን የምትለውን ሊቀ ጠበብት አለቃ እሸቴ ጎሹ ጋር ነው የገባሁት። አለቃ እሸቴ በጣም ይገርመኛል። አሁን ዛሬ ላይ ሆኜ ሳስበው ድምጻቸውን መስማት ሊፈቀድልኝ የማይገባ ሰው ነበርኩ። ከሳቸው እውቀት፣ ከሳቸው ልቀት፣ ከሳቸው ብቃት አኳያ እኔን እሳቸው አጠገብ ቁጭ ብዬ የቤተ ክርስቲያን ትምህርቶችን ለመማር የሚያበቃኝ ምንም ነገር የለም እና በጣም እድለኛ ነኝ ብዬ አስባለሁ። በኋላ በኋላ የተለያዩ ትልልቅ ሰዎች የእጽዋት እውቀት፣ አገረሰባዊ ጥበቦች፣ አገረሰባዊ እውቀቶች ከሳቸው መማራቸውን በመገናኛ ብዙኃን በምናምን ሲገልጹ ሰማ እኔም እየቆየሁ በደንብ አካባቢን ማወቅ ስጀምር፣ ማንበብ ስጀምር፣ የእሳቸውን አቅም ማሰብ ስጀምር ይገርመኛል። እና ጥሩ ነው። Actually አይማቱም። የማስተማር ዘዴያቸው ጥሩ ነው የነበረው በዛን ጊዜ። ከአንተ ሻል ያሉ ተማሪዎች አንተን ያስተምረሃል። እሳቸው ጋር እያለን ወደ 10 15 የምንሆን ልጆች ነን ብዬ አስባለሁ። እና ድምፅ ይሰማሉ። የሁሉንም ስለሚሰሙ እሳቸው መጋረጃ ውስጥ ነው ብዙ ጊዜ የሚያርፉት። ያጠፋውን ያርሙታል፣ የሳተውን ያቀኑታል። እንደዛ እያደረጉ ነው። ከዛ በኋላ ብሩህ ተስፋ የሚባል ትምህርት ቤት ነው የተማርኩት። ከዛ በኋላ እውነት ለመናገር አምስተኛ ክፍልና ስድስተኛ ክፍል ይመስለኛል ጥሩ የምለው እንጂ በቃ ከዛ በኋላ ብዙም ይሄ ነው የምትለው ነገር የለም። አምስትና ስድስት እንዴት ጥሩ ሆነ መሰለ? አምስተኛ ክፍል ሶፋኒት የምትባል አስተማሪ ነበረች፣ ህብረተሰብ አስተማሪ። የዛን ጊዜ ህብረተሰብ የምትማረው አካባቢን ማወቅ ነው። ይሄ ማለት ስለ ወንዞች፣ ስለ ተራሮች፣ ስለ እሳተ ገሞራ ምናምን። ይቺ ሶፋኒት የምትባል መምህር በጣም ትሁትና ከፊቷ ላይ ልጅ የመውደድ፣ ልጅ የማቅረብ፣ ልጅ የማብቃት መንፈስ እንደዚህ የሚፈስባት ናት። ወደድኩት ትምህርቱ። ከእሷ ጋር ወንድምና እህት የሚመስሉኝ አይደሉም እኮ። መምህር ተሾመ የሚባል መምህር ደግሞ ስድስተኛ ክፍል አስተማረኝ።
ህብረተሰብ።
ህብረተሰብ። ተሾመም የሚገርም ሰው ነው። በህይወቴ ውስጥ ተሾመ ባያስተምረኝ ኖሮ አሁን የምሆነውን ስለመሆነ እርግጠኛ አይደለሁም። ምክንያቱም ስለ ማጅላን ይነግረናል እና አብሰከሰካለሁ ዝም ብዬ በዚህ በኩል ሄጄ ምናምን። በሰፈር ውስጥ አራት ቤት የሚባል አለ። አራት ቤት የሚባለው ቤቶች ጫካ ምናምን ስላለ ነው። አራት ቤት ደርሼ በቃ ይሄ ማጅላንን የመሆን፣ ስለ Mount Everest ምናምን ምናምን ሲያወራ አለ አይደለ፣ ብቻ የመጓጓት፣ ይሄ discovery የማድረግ፣ የማሰስ ምናምን እንደዚህ አይነት ብቻ ነገር በጣም ውስጤ ውስጥ እያደገ እየጨመረ እንዲመጣ ምክንያት ሆነ። ይሄ አስተማሪ አንደኛ በጣም ትሁት ነው። በጣም ድምፁ ራሱ በትህትና ወደ ጆሮህ የሚጠጋ ነው። ስለዚህ እንደ ሌሎቹ አስተማሪዎች አይደለም። ሲነግርህ ስለ ተራራው ሲነግርህ፣ ስለ ወንዙ ሲነግርህ፣ ስለ ፏፏቴው ሲነግርህ፣ ስለ ዓለም ሲነግርህ፣ ስለ ሰባት አህጉር ሲነግርህ እየወሰደ ነው። ትሄዳለህ፣ በቃ ዝም ብለህ ትሄዳለህ። ያ ይሄኛውን ሄኖክ ሰራው እና እውነት ለመናገር እነዚህ ሁለት መምህር ሶፋኒት እና መምህር ተሾመ ወይም በቅጽል ስሙ ፔሌ ይሉታል፣ ባለውለታዎቼ ናቸው።
መሰረት ጥለዋል።
በስማም በጣም። ምክንያቱም ምንድነው መሰለህ፣ አሁን አንዳንድ ጊዜ የቱ ጋር እንደሆነ እንደምትቀየረው አታውቀውም። እኔ honestly በልጅነቴ ኳስ ብዙም አይደለሁም፣ ስለማልችል እስታለሁ። ኳስ ያው ስለምስት በልጆቹም አልፈርድም። ያገሉኛል፣ ልብስ ምናምን ነው የምጠብቀው። ስለዚህ ያ አካባቢ የኔ ቦታ አይደለም፣ ዞር ማለት አለብህ። ገባ? ሁል ጊዜ እኔ ትርፍ ሁሉ ለምሳሌ አምስት አምስት ሆነው ሲቦዳደኑ እኔ ለማንም ብደረብ ሁሉ ምንም አይመስላቸውም። ከዚህ በላይ እንግዲህ የአንተ ቦታ እንዳልሆነ የሚያሳይ ነገር የለም። እና አንዳንዴ ደግሞ ታምር ይሆንብሃል አሉ። እኔ ባደኩበት አካባቢ ጎበዝ ጎበዝ ልጆች ምናምን ነገር አንዴ በግንባራቸው፣ አንዴ በደረታቸው፣ አንዴ በእግራቸው ኳስ ምናምን እና በቃ እንትን አይደለም። ከዛ መጨረሻው ደግሞ ምናምን ስታስበው በቃ ጨፍረ ምናምን ጭቃ በጭቃም ትሆናለህ። ቤተሰብም እንዳሆኑ አያየውም ኳስን። ኳስ ትንሽ አሁን ዘምኗል። በዛን ጊዜ ስትራገጥ ውለህ ነው የምትባለው። ስትራገጥ ውለህ ለመረገጥ እንደገና ደግሞ መራገጥን የሚከለክል team ሲፈጠር አንተም ደግሞ የመራገጥ እውቀት ስታጣ ከዛ አካባቢ ዞር ትላለህ። እና ስለዚህ ይሄኛው እድል የነዚህ አስተማሪዎች አሪፍ እይታ በህይወቴ ውጤት አምጥቷል ብዬ አስባለሁ።
የሚገርመው ደግሞ እዛው ትምህርት ቤት ውስጥ ይመስለኛል የክበባት ተሳትፎ ውስጥ ያለ የነበረ ሚና
በጣም ጠንካራ ነበር። ምክንያቱም እኛ አካባቢ ሬድ ባርና ኢትዮጵያ የሚባል አለ። Child advocacy ላይ ይሰራል። እኛ አንደኛ ደረጃ ተማሪዎች ሆነን ኢትዮጵያ ወዲያው ዓለም አቀፉን የህፃናት መብት ድንጋጌዎች ፈርማለች። ስለዚህ የህፃናቶች መብት ላይ የሚሰራ ድርጅት ነው ሬድ ባርና። ኑሮ ማሻሻያ ፕሮጀክቶች ነበሩት እዛ አካባቢ።
በዋናነት ግን ከህፃናት መብት ጋር ተያይዞ ብዙ ስራዎች ይሰራል። የዛን ጊዜ ኪነትም ያደራጃል። በራሳቸው በህፃናቶች እዛ የመግባት፣ አባል የመሆን፣ የመስራት እድል አገኘው። በጣም ጥሩ ብዙ ሰዎች ፈርተዋል። በሬድ ባርና እነ ኪዳኔ መካሻ ሁሉ ሬድ ባርና ተገናኝተን ከዛ በኋላ ረጅሙን ዓመት የኖርንን በተለይ ብዙ ተወዛዋዦች፣ ሙዚቀኞች ምናምን ወጥተዋል። ከዛ እና ከዛ በሬድ ባርና ምክንያት ነው እንደውም ወደ ፋና የከርሞ ሰው የቀረጻ እድል፣ የሬዲዮ ፕሮግራም እድል ያገኘሁት። ከዛ በኋላ እንዳልከው ይሄ mini ሚዲያዎች ለምሳሌ እዛው ከ8 ወደ 9 ከማለፋችን በፊት ከዘነበ ወርቅ መርካቶ መጣን። ሰባተኛ ነበር የዛን ጊዜ ውበት አማተር የጋዜጠኞች ክበብ። የዛን ጊዜ አማተር የጋዜጠኞች ክበብ በየቦታው በዝተው ነበረ። ቀዳሚዎቹ የሚባሉት ግን ጳውሎስ፣ ውበት፣ ትፍላሜ፣ አዲስ አበባ፣ ብሩህና ሰናይ የሚባሉት ናቸው። እና ውበት አማተር መጀመሪያ የአዲስ ዘመን አንባቢያን ማህበር ሆና ተቋቁማ እነ አስቻለው ጌታቸው፣ እነ እስክንድር መርሃ ጽድቅ፣ እነ ኃይለማርያም ወንድሙ፣ እነ ታሪኩ ኃይሉ ምናምን የጀመሯት። ከዛ ወደ አማተር ጋዜጠኞች ክበብ አደገች እና እኛ የዛን ጊዜ ከዘነበ ወርቅ ቶታል ድረስ በእግር እንመጣለን። ከቶታል በ3 ቁጥር ፍርድ ቤት እንመጣለን። ከፍርድ ቤት በጆሳንሰን ምናምን አድርገን በእግራችን ሰባተኛ እንሄዳለን። በየሳምንቱ ቅዳሜ ጠዋት exercise የሚደረገው አሁን ሬዲዮ ላይ ያለው ፕሮግራም አይነት ነው። ዜና ታነባለህ፣ interview ታደርጋለህ፣ ፕሮግራሞች ትሰራለህ። እንደዚህ እየተደረገ ቴፕ ነበረች። በቴፕ ሙዚቃ እየተከፈተ technician የሚባል አለ ምናምን እንደዚህ ሆኖ እሱ ጉርምስናችንን ተረከበ እና ይሄ የስነ ጽሁፍም ነገር አብሮ እያደገ መጣ። በአጋጣሚ HIV ላይ የሚሰሩ የ advocacy ስራዎች በጣም ተስፋፉ እና አቤኔዘር ፕሮሞሽን የሚባል ወራዙት የሚባል ጋዜጣ ማዘጋጀት ጀመረ።
ወራዙት ትሳተፍ ነበር።
ወጣቶች የሚያዘጋጁ ወጣትነት ላይ ያተኮረ እዛ ላይ ደርቤ ታፈሰ ይባላል። በሄደበት ይክናው ብድግ አድርጎ የ high school እኮ ተማሪ ሆኜ ነው፣ ምክትል ዋና አዘጋጅ ምናምን ነገር ብቻ ብሎ ሲወጣ ሲወጣ 300 ብር ምናምን 400 ብር ይመስለኛል ይሰጠን ነበር። የሚገርም ነው ግን እችላለሁ እያልክ እያዳበርክ እንድትመጣ ያደርግሃልና እንደዛ እያለ ከጋዜጠኝነት ያልተላቀቀ ህይወት ቀጠለ። የሚገርም ነገር አስብ የነበረው እኔ war journalism ነበር። በቃ በተለይ ስለ መቅደላ ጦርነት ምናምን ሲወራ ጋዜጠኞች አብረው መጥተዋል ምናምን ምናምን ሲባል በቃ ማለት ኢትዮጵያ ሌላ ሀገር ሄዳ፣ ኢትዮጵያ እንግሊዝ ሄዳ፣ ኢትዮጵያ ህንድ ሄዳ ምናምን ልትዋጋ እኔ አብሬ ሄጄ ምናምን ነበር የማስበው። የኢትዮ ኤርትራ ጦርነት ብዙ የሰፈሬ ልጆች ዘመቱ፣ ብዙ ሰው ተጎዳ፣ ብዙ ሰው በቃ ክፉ ነገር ገጠመው። በጣላው ይሄ war reporting በቃ የኔ አይደለም አልኩ። ምክንያቱም ይሄ ጎን ለጎን ነው፣ adventure አለው war reporting። ለዛ ነው አይ በቃ እኔ ወደ travel ኡ ነው መምጣት ያለብኝ የሚለው ነገር ስፍራ አገኘ።
የሚገርም ነው። ይሄ ሁሉ እየተመኘ ይሄ ሁሉ ለጋዜጠኝነት ብዙ ነገሮችን በአማተሩም በሌሎች ስልጠናዎችም እንትን እያልክ ከዛ የተማርከው ትምህርት ተብዬ አራምባና ቆቦ።
አይ አይደለም፣ ምን መሰለህ፣ አሁንም እኔ የሚገርም ዛሬ ወደ አንተ ወደዚህ ከመግባቴ በፊት አንዲት ልጅ ጻፈችልኝ። እናንተ የጉዞ ጋዜጠኛ መሆን እፈልጋለሁ፣ ምንድን ነው መማር ያለብኝ? ጋዜጠኝነት ይሻለኛል ቱሪዝም አለች። አይ ጋዜጠኝነት ክህሎት አለኝ፣ የምሰራው ነው የምችለው ነው ካልሽ ቱሪዝም ተማሪ አልኩኝ። ብዙ ሰዎች ጋዜጠኝነት ትምህርት ነው ወይስ ክህሎት ነው የሚለው ያወዛግባቸዋል። ብዙ አያወዛግብም። ምክንያቱም አሁን ዘመኑ በጣም እያደገ ነው። ስለዚህ በዛ ልክ እውቀትም ይፈልጋል። ምክንያቱም ያለ እውቀት አይሆንም። ትንሽ ወደ ስነ ጽሁፍ የተጠጋ ስለሆነ ነው ክህሎት፣ ተነሳሽነት የሚባለው። ኢትዮጵያ ውስጥ ይኸውልህ ብዙ ጊዜ ሰዎች መክሊታቸውን አይኖሩም እና በጣም አስቸጋሪ የሆነው መክሊታቸውን የሚኖሩ ሰዎች የ art ሰዎች ናቸው እንጂ ምንም ነገር ትምህርት ብቻ አይደለም። ሕክምና ከልጅነቱ ማከም እየፈለገ ሕክምና ነፍሱ ሆኖ ሰውን ማገዝ እንደ መርህ የሚያይ ሰው ሕክምና ሲያጠና successful ነው የሚሆነው። ግን ጉዳዩ ምን መሰለህ፣ ብዙ ቦታዎች ላይ ትመደባለህ። የተወሰኑ ቦታዎች ግን መንግስት ቢመድብህም ባይመድብህም፣ ብትማርም ባትማርም የአንተ ውስጥ ያለው መሻት ገንፍሎ የሚወጣበት እድል አለ። ከነዛ አንዱ ጋዜጠኝነት ነው። ስለዚህ ጋዜጠኝነት የተለያዩ ስልጠናዎች በእኛ ጊዜ ይሰጣል። በጣም እንወስዳለን። በጣም ብዙ ስልጠናዎች፣ ሁሉም ስልጠናዎች ግን አንድ አይነት ናቸው። ማለት በቃ የተወሰነውን ስልጠና ከወሰድክ በኋላ ራስን የምታበቃበት ሙያ ነው። ስለዚህ እኔ ፈልግ የነበረው እውነት ለመናገር እንደዚህ ከዚህ አሁን ከ adventure ኡ ከምናምኑ ጋር ተያይዞ የዚህ የ wildlife የምናምን የምናምን ትምህርት ባገኝ ብማር ብዬ አስብ ነበር እና እሱ በኋላ በኋላ አካባቢ የሆነ ነው። ግን ያንን እድል ለማግኘት ችያለሁ። ግን በዋናነት ግን ምንድን ነው መሰለ፣ አሁን እኔ ለምሳሌ አንዳንዴ እኔ ግን ጋዜጠኛ ነኝ እንዴ ብዬ እጠይቃለሁ ራሴ። ማለት ዝም ብሎ ይሄ ያለ አይደለ ጋዜጠኛ፣ ዝም ብለህ ጋዜጠኛ የምትለው ጋዜጠኛ፣ ምክንያቱም ይሄ ጋዜጠኛ ድንበሩ የት ነው? አንዳንዴ እኔ ፓርኮች ወደሙ ምናምን ብዬ እኮ ማመልከቻ ይዤ ከቢሮ ቢሮ እሮጣለሁ። Really duty ነው ያ የጋዜጠኛ? ቅርስ በአግባቡ አልተጠበቀም ብዬ ተሿሚዎቹ የሚታረሙበት እድል ካለ ማመልከቻ ጽፌ ጠቅላይ ሚኒስትር ጽሕፈት ቤት እሄዳለሁ። Really ነው duty ው ነው ጋዜጠኛ? እና አታውቀውም ማለት ራሴ ራሱ አሁን የጋዜጠኛ ድርሻ ብዬ የማስበው እንግዲህ እንዳልከው መዘገብ፣ እውነቱን ማውጣት፣ መታገል አይነት ነገር ነው። ይሄኛው የኔ ምንድን ነው የምትለው? ከ reporting ኡ በላይ የሚያሳስበኝ ውጤቱ ነው፣ ዘላቂ ልማቱ ነው። ተፈጥሮ ጥበቃ ላይ፣ ቅርስ ጥበቃ ላይ፣ ቱሪዝም ልማት ላይ እኔ የምጨነቀው ስለ product ኡ ነው። እረፍት ማጣው የተሰነጠቀው ሐውልት ጉዳይ ያሳስበኛል እንጂ ስለተሰነጠቀው ሐውልት ላንተ ነግሬህ ያንተ የኔን አዘጋገብ ማድነቅ የኔ ጉዳይ አይደለም። እና ይሄ እንግዲህ ምን ታደርገዋለህ ያለው ጉዳይ ነው። ግን የቱ ጋር ነው ያለው ሄኖክ ብዬ አንዳንዴ ራሴን ስጠይቅ እንዳልከው ያኛውን ተምሮ ያኛውን እየሰራ ቢሆንም የሚኖረው ሌላ ነገር ውስጥ ነው። እና አሁን ለምሳሌ እኔ ቢሞላልኝ ብሆን ደስ የሚለኝ traveler ሆኜ ጣጣ ሳይኖርብኝ፣ ካሜራማን ሳልይዝ፣ ስለ editing ሳላስብ፣ action cut ሳልል፣ ተፈጥሮን አጣጥሜ ባህሉን አጣጥሜ እያነበብኩ እየጻፍኩ ብኖር ደስ ይለኛል። ሊሰራ የማይወድ አይብላ ሆነና ሌላ መከራ በራሴ ላይ አመጣው። አንተ የምታየውን ነገር ለመፍጠር ብዬ ካሜራ መሸከም፣ ከዛ እንደዚህ ማድረግ፣ እሱን production መስራት ምናምን ይሄ ሌላ ጉዳይ ነውና ይሄኛው ሄኖክ ነው የሚጎላብኝ። ይሄ sensitive አለ አይደል የሚኖረው ይሄ ሪፖርት የሚያደርገው ሳይሆን ሪፖርት የሚያደርግበት ጉዳይ ላይ ነፍሱን ሰጥቶ የሚኖረው ሄኖክ ነው ቦታ የሚይዝብኝ።
ስለ ከጉዞ ጋር ተያይዞ ከቅርስ ከቱሪዝም ጋር ትንሽ ቆይተን እንመለስበታለን። ግን ፋና ቤት ጋዜጠኝነት የተጀመረበትን ሁኔታ ትንሽ እንትን ብትል ደስ ይለኛል። አንድ 2 ዓመት ፋና ቤት
ሰርቻለሁ። እኔ ፋና የሬዲዮ ጋዜጠኛ ሆኜ ሰርቻለሁ።
የግብርና የመልካም አስተዳደር ስራ ነበር የምሰራው።
ግብርና ሰርቻለሁ። አንድ ነገር ልንገር፣ እኔ ልሰራ ፋና ስገባም የገባሁትም መጀመሪያ የምሰራውም ህብር የሚባል ፕሮግራም፣ ህብር ethnography ነው። ወደ ሆነ አካባቢ ትሄዳለህ፣ ባህሉን፣ አካባቢው ምኑን ምኑን የሬዲዮ production ትሰራለህ። ቱሪዝም ነው። ትንሽ ከበድ የሚለው ethnography ነው። ይሄ ዝም ብለህ አንብበህ ምናምን ሳይሆን አብረህ exercise አድርገህ የምትሰራው ነገር ነው። ጣቢያው ደግሞ ለምን እንደሆነ አላውቅም፣ ብዙ appetite አልነበረውም። ስለዚህ ህብርን ልክ እንደኔ እንደ ግል ጉዳይ ነው የሚያየው። ያመጣና መልካም አስተዳደር ስራ ወይም የሆነ ነገር ስራ ሲለኝ አይ በዛብኝ ካልኩ ወይ ህብር ይቅራ ተብሎ በዛ መልኩ ብዙ ፕሮግራሞች ሰራ ነበር። በዋናነት ግን መልካም አስተዳደር፣ አውደ ልማት፣ ግብርና፣ ህብርና ሬዲዮ ቱር የሚባሉ ፕሮግራሞች ነው። እነዚህን ሬዲዮ ላይ ሰርቻለሁ። ሀገሬ ሚዲያ የሚባለውንም ድርጅት የወለዱት የነዚህ ፕሮግራም የስራ ዘመን ውጤቶች ናቸው። ከዛ በኋላ ሀገሬ ሚዲያን ያቋቋምኩት። ሀገሬ ሚዲያን ሳቋቁም በዋናነት በቃ ሌላ ቦታ የማያይ፣ ሌላ ሀሳብ የሌለው፣ ሌላ ነገር የማይጎትተው የኢትዮጵያ ተፈጥሯዊ ባህላዊና ታሪካዊ ቅርሶች እንዲለዩ፣ እንዲለሙ፣ እንዲተዋወቁ የሚሰራ የተግባቦት ማዕከል ማድረግ ነው። ስለዚህ ቱባ የሚባል ከዛ በፊት እንግዲህ የሀገር ቤት ሰው ስለ ሀገሩ ማወቅ አለበት ተብሎ አይታሰብም እና ፖስት ካርዶቻችንን ካያቸው በእንግሊዘኛ ነው caption የሚጻፍባቸው። የሚገርም ነገር ለፈረንጅ እንኳን ቢሰጡ ፊደል አጣጣላችን በዓለም ላይ የምንለይበት የኛ ፊደል ምን አይነት እንደሆነ ለማወቅ እንኳን ቢያንስ በአማርኛ ከስር መጻፍ ነበረባቸው። ብዙ የ promotion ቁሳቁሶቻችን፣ material ኦቻችን፣ ጽሁፎቻችን፣ ሰነዶቻችን ምናምን ከቱሪዝም ጋር ከተገናኙ በሌላ ሀገር ቋንቋ ነው የሚዘጋጁት። እሱም ላይ ደካማ ነን። ለምሳሌ በቻይና ሳንሰራ፣ በሩስኪ ሳንሰራ፣ በአረብኛ ሳንሰራ ነው የኖርነው። ቀላል potential አይደለም። የአረቡ ዓለም ወደ ኢትዮጵያ ብናመጣው ሆ ብሎ ሊንጋጋ የሚችልበት እጅግ በጣም የትም ዓለም የሌለ ብዙ ከኢስላም ጋር የተገናኙ መካነ ቅርሶች ያሉን ህዝቦች ነን። እንደ ሀረር አይነት የስልጣኔ መገለጫ ከተሞቻችን፣ እንደ አርጎባ አይነት ተአምረኛ መዳረሻዎቻችን በአረብኛ ቋንቋ መተዋወቅ ቢችሉ ድንቅ ስልጣኔ መገለጫዎች ናቸው። ዓለምን ማምጣት ይችላሉ። ዞሮ ዞሮ ያን አየሁና ለምንድን ነው የመጀመሪያው ጉዳይ ቱባ የሚባል መጽሔት መጀመር እንዳለብኝ ተሰምቶኝ በአማርኛ ቋንቋ የሀገር ቤት ሰው ስለ ሀገሩ የሚያነበው የመረጃ መጽሔት አላዘጋጅም ብዬ መደበኛ መጽሔት ጀመርኩ። ቱባ የሚለው ቱሪዝምና ባህል ወይም ቱባ ተተርትሮ ተፈቶ ማያልቅ ማለት ነው። ጋዜጠኛ ነብዩ ግርማን ያወጣው ስሙን። ከዛ እሷ ጥሩ ሆነች። እንደውም ሄኖክ ቱባ፣ ተጓዡ ጋዜጠኛ የሚለው ስም እስከሚመጣ ድረስ ሄኖክ ቱባ መገለጫ የሆኑ ሰዎች ስልክ እንኳን ሲይዙ ሄኖክ ቱባ ብለው መያዝ ጀመሩ። ቱባ በጣም እስከ ኮሮናው በኮቪዱ የህትመት ውጤት ከሰው ወደ ሰው ስርጭት ከኮሮናው ጋር ተያይዞ አደጋ ይፈጥራል በሚል የህትመት ውጤቶች እስኪቆሙበት እስከ ኮሮናው መምጣት ድረስ የታተመች ስትሰራጭ የነበረች ናት። አሁን ዲጂታል አድርገናታል። እሷን ሰራ ቆየው። ከዛ ውጪ በየአካባቢው የተለዩ ያልተሰራ ያልታወቁ የምላቸውን አካባቢዎች እየለየው የአካባቢውን የቱሪዝም ማውጫ guide book በአማርኛ ቋንቋ ማዘጋጀት ጀመርኩ። ለምሳሌ የሰሜን ሸዋ የቱሪዝም ማውጫ፣ የደቡብ ጎንደር፣ የፓርኮች፣ የሙዚየሞች፣ ኢትዮጵያ ውስጥ ያሉ ሙዚየሞች። ለምሳሌ አንድ ጊዜ የሙዚየም ቀን ሲከበር 10 ሙዚየሞችን መስራት ፈለግኩ መጽሔቱ ላይ። ስለዚህ ጉዳዩ ወደሚመለከተው የመንግስት አካል ሄጄ ስለ 10 ሙዚየሞች data ስጠይቅ የለውም። ይሄማ ህዝቡም ሀገሩም ያስፈልገዋል አልኩና 100 ምናምን ሙዚየሞች ኢትዮጵያ ውስጥ የት ነው የሚገኙት? ምንድን ነው የያዙት? ማን ተከላቸው? ስብስቦቻቸው ምን ይመስላሉ? የሚል የኢትዮጵያ ሙዚየም ማውጫ የሚል አዘጋጅቼ አሳተምኩት። ፓርኮችና ተፈጥሮ ማውጫም እንደዛ ነው። እስቲ ዋና ዋና ወንዞቻችን፣ ተራሮቻችን፣ ዋሻዎቻችን፣ ፍልውሃዎቻችን ምናምን የሚለውን የያዘ ነው። እንዲህ እያልን እየሰራን ቆየን። ሁለተኛው ጉዳይ ቅድም እንዳልኩ ነው ደግሞ ስለ ፌስቲቫሎች ልማት መጻፍ እፈልግ ነበር፣ ግን ፌስቲቫሎቹ ላይ አልተሰራም። ስለዚህ ቆይ እስቲ አልኩና የፌስቲቫል መዳረሻ ልማት ላይ ራሴ ራሱ ገብቼ እንደ ተዋናይ የጎንደር ፌስቲቫል በጥር የሚዘጋጀው ከጥምቀት ጋር፣ ኮንሶ ፌስቲቫል፣ የጎፋ ጋዜ መስቀላ ፌስቲቫል፣ እነዚህን ፌስቲቫሎች ደግሞ ገብቼ አብሬ እየኖርኩ እዛው እየከረምኩኝ አንዳንዶቹ እንደ ጎንደር አይነቶቹ ለ6 ለ7 ዓመታት፣ አንዳንዶቹ ለ3 ዓመታት ምናምን አዘጋጀው። እሱ ያደክማል፣ ብዙ ጊዜ ይሻማል፣ ሰፋፊ ስራዎችን እንዳትሰራ በጣም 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 ሁለ ነገርህን የሚወስድብህ ነውና አሁን ከፌስቲቫል ወጥቻለሁ። ከዛ ደግሞ ሰዎች ይመጡና አቤት ይሄ እኮ ቴሌቪዥን ቢሆን ይለዋል።
ቢታይ ለሁሉም ቢዳረስ
ቢታይ ይሄ አቤት፣ እንደውም ደሳለኝ ኃይሉ አርቲስቱ እሱ ብዙ ጊዜ እኔ የምመኘው በጀት ቢኖረኝ አንተን እየተከተልኩ በካሜራ ይለኛል ጠዋት ማታ። ከዛ ይሄ እድል ካለ እያልኩ አስብ ነበር፣ ግን ከባድ ይመስላል ስራው። በኋላ ጆሲ ነው ጄቲቪን እንዳቋቋመ ግድ የለም ምናምን ብሎ አደፋፈረኝ። ጄቲቪ ላይ ጉዞ ኢትዮጵያ ጀመረ።
የመጀመሪያ ፕሮግራም
Feedback ኡ ጥሩ ነበር። ከዛ ወደ ኤንኤን ሄደ። ከዛ ፋና ገባ።
ከዛ
አሁን ኤንቢሲ ለሚባል ቴሌቪዥን ጣቢያ አዲስ ሙሽራ ሆኖ ጫጉላ ቤት ነው ያለው። በቅርቡ ይወጣል።
አዎ፣ እንትኑንም እያየን ነበር። የመክፈቻ አካባቢ ላይ አንድ ፕሮግራም ተብሎ ነበር። ከጉዞ ጋር በተያያዘ ግን ያው ዋና ብዙ ፕሮግራማችን የሚሆነው እሱ ጋ ነውና ጎንደር፣ ሄኖክና ጎንደር ብዙ ያልተጓዘበት ቦታ የለም ሄኖክ ይባላል። ግን ከሄደባቸው ቦታዎች ውስጥ ለጎንደር የተለየ ፍቅር አለው። ከየት መጣ ይሄ ነገር ብለህ ጠይቅ ተብያለሁ።
ጎንደርን እወዳታለሁ። እንደውም ምን መሰለ፣ በጣም ብዙ የሚገርሙኝ ነገሮች አሉ። እኛ ሀገር ብዙ ጊዜ ደጋግመን የምናነሳው ግንቡ የቆመው ነገር ነው የሚገርመን። ለዛ ነው በነገራችን ላይ ስልጣኔያችን በፊት በነበረው ልክ አሁን መድረስ ያልቻለው። ፎቶ በምንነሳበት ነገር ነው የምንመሰጠው እንጂ በሀሳቡ አይደለም። ጎንደር በጣም እንደ ጎንደር እንደ ሀረር ምናምን አይነት ከተሞች የረቂቅ ፍልስፍና ማዕከሎች ናቸው። እና ጎንደር ሀሳቦቿ በጣም ነው የምወዳቸው። ጎዳናዎቿ ደስ ይሉኛል። ዋርካዎቿ ከክፉ ነገር ሁሉ የሚያስጠልሉኝ ይመስለኛል። በጣም የምወዳት ከተማ ናት እንደተባለው በጣም እውነት ለመናገር ያው ምን ታደርጋለህ አንዳንዴ እንትን ነው። ግን በዛ አሁን ለምሳሌ እኔ ምቾት አስበህ በጣም ስትቆይ ጥሩ ስሜት፣ ጥሩ ሰላም፣ ጥሩ ነገር ተሰምቶ የት ታሳልፋለህ ብትለኝ ለምሳሌ ኮንሶ ነው። እንደ ጎንደር ሁሉ ጎንደር ረቂቅ ሀሳቦቿን እንደምወድላት እንደምትናፍቀኝ ጋሽ ይርጋ ሙሽራ ነሽ ይሏታል። ማለት at a time በጣም አሮጊትም ናት፣ በጣም ሙሽራም ናት። ይህ በጣም paradox ነው። ከተማ ብቻ አይደለችም። እንደ ጎረምሳ ያረጋታል፣ እንደ አረጋዊ ያረጋታል፣ እንደ ዳሪ አሮጊት ያረጋታል። አያት ሆና ታያለህ ድርብብ ብላ፣ እንደ ሙሽራ ደግሞ ተኳኩላ ትመለከታታለህ። እንዲህ እንኳን ሳወራ ስለ ከተማ ማወራ ይመስላል እና ትለያለች ሀሳቦቿ ጋር።
ጎንደር ካርኒቫሉን አንተን ያስጀመርከው የሚሉ ሰዎች አሉ።
አዎ። አዎ።
ሐሰት?
አዎ፣ እውነት ነው፣ እውነት ነው።
አሁን ላይ እንግዲህ መላው ኢትዮጵያ
እውነት ነው። አዎ፣ እውነት ነው። የዛን ጊዜ ሁልጊዜ ምን አይነት ችግር ነበረ መሰለ፣ በጎንደር ላይ የብዙ ሰዎች ስሜት የሚጎዳው ጥር 10 ይገባና እንግዳ ጥር 12 ይወጣል። ጥር 9 ጎንደር ምንም ናት፣ ጥር 13 ጎንደር ምንም ናት። እንዴት ሶስቱን ቀንማ አባቶቻችን እንደሚሉት እግዚአብሔር ለጎንደር ጥምቀትን ሰጣት። ምን አሁን አንተ መፈጠር አለመፈጠር ምን ትርጉም አለው? በቀደመ ስርዓት ደማቅ የጥምቀት በዓል የምታከብር ከተማ ናት። አዲስ ትውልድ መምጣቱ ምንድን ነው ጥቅሙ? ወይ ከጥምቀት በኋላ እንግዳውን ማክረም ካልቻለ፣ ወይ ከጥምቀት በፊት አንቀሽቅሾ መጥራት ካልቻለ። ስለዚህ የጎብኚውን የቆይታ ጊዜ የህብረተሰቡን ተጠቃሚነት ማረጋገጥ የሚያስችል ኩነት ያስፈልጋል ተባለና ከጥር 5 የሚጀምር የባህል ፌስቲቫል ጀመርን። በጣም ጥሩ ነበር፣ ውጤታማ ነበር። ብዙ ከየአካባቢው ሰዎች ይሄዱ ነበር። ያው እንደምታውቀው አንዳንዴ እዚህ ሀገር ከንቲባ ሲቀየር ሀገር ይቀየራል፣ ከተማ ይቀየራል። ከተሞች ብዙ ጊዜ ኢትዮጵያ ውስጥ ከንቲባቸው ሲቀየር ስማቸው ብቻ ነው የማይቀየረው እንጂ የነበረው እንዳልነበር ይሆናል። እንደዛም ሆኖ ቢያንስ ሳይቋረጥ መቀጠል የቻለ፣ እኔ 7 ዓመት ነው የሰራሁት። ከዛ በኋላ መቀጠል የቻለ ፌስቲቫል ተፈጥሯል እና ዓላማው ይሄ ነው። በዚህ መንፈስ ኮንሶም፣ ጎፋም፣ ሌሎችም የኢትዮጵያ አካባቢዎች ይህን ነገር ሞክረናል።
ኮንሶ እውነት የምነግርህ በጣም ወደዋል።
ኒውዮርክ
ሁሉ ነገር ኮንሶ ይኸውልህ የታታሪነት ተምሳሌት ነው። አንዳንዴ አዳም ኮንሶ ቢሆን ይረገም ነበር እላለሁ። ምክንያቱም ለኮንሶ ሕዝብ ላብ ማፍሰስ የመከራ የእርግማን ውጤት አይደለም፣ የሳቅ የደስታ መንገድ ነው። ህብረት፣ አንድነት፣ መተጋገዝ፣ እውቀት። መንደሮቹ ሌባ የለባቸው። በኮንሶ ባህል ብዙዎቹ የሚያስቀኑ ናቸው። ብዙዎቹ ስልጣኔዎቹ ከፍ ያሉ ናቸው። ለምሳሌ ኮንሶ ከአካባቢው በጣም ታርቆ የሚኖር ነው። ኮንሶ ያለበት መሬት ላይ ሌላ የዓለም ሕዝብ ኑር ብትለው በሙሉ ወርዶ በልመና ነበር ህይወቱን የሚገፋው። ኮንሶ ሁልጊዜም እጁን የሚዘረጋው አፈሩን ለመጠበቅና በማይመች መሬት ላይ ተፈጥሮን ድል አድርጎ ደስ የሚል ህይወት ለመኖር እና የሚገርም ነገር ብዙ ጊዜ ዩኒቨርሲቲ አካባቢ ብዙ የኮንሶ በተሰማራበት ነገር successful ነው። ትምህርት ቤት ከገባ ለአንደኝነት ነው። ተራራውን ከጀመረው ሊያለማው ነው። ብዙ የሚያስቀና ነገር አለው። እውነት ለመናገር እድል ሰጥቶኝ ስለ ኮንሶ ሰፋ ያለ ነገር ብጽፍ የኢትዮጵያ ሕዝብ ኮንሶን ቢያውቀው ያው ትምህርት ቤት ነው። ይሄ ባህላዊ መልክዓ ምድሩ ብቻ እንዳይመስል እውቀቶቹ ለምሳሌ አፈር ስለመከተር የሰው ልጅ መንቃት የጀመረው ባለፉት 9 አስርት ዓመታት ውስጥ ነው። 500 ዓመት የኮንሶ ሕዝብ አፈሩን ተራራ ላይ አቆሞታል። ውሃ ማቆር የ45 ዓመት ታሪክ ነው ለዓለም። ውሃ ባለ ጊዜ ይዘው በሌለ ጊዜ መጠቀም። በኮንሶ አስደናቂ የምትላቸው ትልልቅ የውሃ ማቆሪያ ጉድጓዶች ላለፉት 500 ዓመታት ተግባራዊ ሆነዋል። የግብርና እውቀቱ በጣም የሚገርም ነው። የስራ ትጋቱ በጣም የሚገርም ነው። ከዚህ ህዝብ መማር ችለን ቢሆን እኛ እርስ በርስ እኮ ስለማንማማር ሰሜን ከደቡብ፣ ደቡብ ከምዕራብ፣ ምዕራብ ከምስራቅ አይማማርም። ሁል ጊዜ በአውሮፕላን ተጭኖ ሲመጣ ነው የምንደነግጠው። 500 ዓመት እኮ ኮንሶ ላይ practice ያደረግነውን ውሃ ማቆር ማን እንዳመጣው አላውቅም። ግብርና ሚኒስቴር አመጣሁት ሲል ከውጭ እኮ ድፍን ኢትዮጵያ ጉድጓድ ሲቆፍር ነበር የከረመው። ውሃ ባለበትም ውሃ በሌለበትም በሚያስፈልገውም በማያስፈልገውም ቦታ አንዳንዱን አካባቢ ወባ ጨረሰኝ ብሎ ደፈነው። መጀመሪያውኑ የውሃ ችግር አልነበረበትም። እና እንዲህ አይነት እውቀቶቻችን እርስ በርስ ብንማማርባቸውና ብንለዋወጣቸው የት እንደርስ ነበር።